ነፍሱን ለወዳጆ የሚሰጥ ወዳጅ የሚሞት።
ተወዳጁ አርቲስትና የኦርቶዶክስ እምነት ተከታይ እንዲሁም በእምነቱ ውስጥ ዘማሪ የሆነው አርቲስት ይገረም ደጀኔ እውነት ጴንጤ ሆኗል? ለምንስ ፕሮቴስታንት ቤተ ክርስቲያን ገብቶ ዘመረ? የምታደምጡት ይሆናል። የክብርት ቀዳማዊት እመቤት ዝናሽ ታያቸው አባበልከኝ የተሰኘው የአልበም ምርቃት ላይ የተከሰቱ ክስተቶችንም ሰብሰብ አድርገን ወደ እናንተ የምናደርስ ነው የሚሆነው። ቤተኞች ነን። ለቻናላችን አዲስ የሆናችሁ ሰዎች subscribe ማድረጉን እንዳይረሱ፣ እንዲሁም አዳዲስ ቪዲዮ እንዲደርሳችሁ የደውል ምልክቱን ይጫኑ። አብራችሁን ቆዩ። የኢትዮጵያ ጠቅላይ ሚኒስቴር ባለቤት መሆናቸውና የአገሪቱ ቀዳማዊት እመቤት መሆናቸው ያላስታበያቸው ካለባቸው ኃላፊነት የተነሳ ከሚፈጠር የሥራ መደራረብ፣ የጊዜ መጣበብ እንደ ምክንያት ሳያቀርቡ እግዚአብሔር በውስጣቸው ያስቀመጠውን ጸጋ በትጋት ለሕዝብ ሲያደርሱ ተመልክተናል፣ ተባርከንበታልም። ቀዳማዊት እመቤት ዝናሽ ታያቸው ቀደም ሲል በአሜሪካ እያሉ በዴንቨር የአዲስ ኪዳን ቤተ ክርስቲያን ሲያገለግሉ የሚያውቋቸው ስለ ትጋታቸውና እግዚአብሔርን ስለ መውደዳቸው ብዙዎች ይመሰክራሉ። ቀዳማዊት እመቤት በሆኑበት የስልጣን ዘመናቸው ማረንና በቃልከው የተሰኙ የተባረክንባቸው ዝማሬዎችን አበርክተውልናል። አሁን ደግሞ ጌታ ረድቷቸው ብዙ የለፉበትን አባበልከኝ የተሰኘ የመዝሙር አልበም በአዲስ አበባ ቀጠና 2 ሙሉ ወንጌል ቤተ ክርስቲያን አስመርቀዋል።
ከሰው የሚሆን አንዳች ነገር የለም። ሁሉ ለእግዚአብሔር፣ ደግሞ መልሰን ለሱ እንሰጠዋለን። ክብር ሁሉ ለአምላካችን ይሁን፣ ለረዳን ላገዘን። ጠላት ብዙ ነገር እያለ ግን እግዚአብሔር በድል እየመራ ነው ምድሪቷን። አሁን በህዝባችሁ ፊት አመሰግናለሁ። ጌታ ይባረክ፣ ስሙ ይባረክ፣ የረዳን ይባረክ፣ ያገዘን ይባረክ፣ ለዘላለም ይባረክ። ጌታን በጣም እወደዋለሁ። እሱ ክብሬ ነው፣ የዘላለም ወዳጄ ነው። ስለዚህ ከፍ ያለ ምስጋና በእኔ አመስግኑልኝ ጌታ።
አልበሙንም በማቀናበር ብዙ እግዚአብሔር የቀባቸው በዚህ ዘመን የተነሱ ባለበገናዎች ተሳትፈውበታል። በተለይም ሙዚቀኛ ዳዊት ለሚ ጉልህ አስተዋጽኦ እንዳደረገም ይነገራል። በርካታ ቁጥር ያላቸውም ቅዱሳን በቀጠና 2 ሙሉ ወንጌል አዳራሽ በመገኘት ፕሮግራሙን የታደሙ ሲሆን ብዙ ጥሪ የተደረገላቸው እንግዶችና በርካታ አገልጋዮችም ታድመው አባበልከኝ የተሰኘውን የክብርት ቀዳማዊት እመቤት ዝናሽ ታያቸው ቁጥር 1 አልበም አስመርቀዋል። ዘማሪ አገኘሁ ይደግ እንዲሁም ሌሎች ተወዳጅ ዘማሪዎች በምርቃቱ ላይ በመዘመር ጸጋን አካፍለዋል። ይህ ብዙ የተለፋበትና ወደ 3 ዓመት ገደማ የፈጀ የዝማሬ አልበም ለቅዱሳን በረከት ይሆን ዘንድ የተበረከተም ነው። ከዚህ በተጨማሪ ከአልበሙ ሽያጭ የሚገኘው ገቢ ሙሉ ለሙሉ ለቀጠና 2 ሙሉ ወንጌል ቤተክርስቲያን ገቢ እንዲሆን የተሰጠ ነው። ይህ በእንዲህ እንዳለ አስገራሚ ነገር ልንገራችሁ። ቀዳማዊት እመቤት ዝናሽ ታያቸው ከዓመታት በፊት ጌታን የተቀበሉት መሰረታዊ የደህንነት ትምህርት ተምረው የውሃ ጥምቀት የወሰዱትም በዚች በቀጠና 2 ሙሉ ወንጌል ቤተክርስቲያን ነው።
ሁሉ ለእግዚአብሔር፣ ደግሞ መልሰን ለሱ እንሰጠዋለን። ክብር ሁሉ ለአምላካችን ይሁን፣ ለረዳን ላገዘን። ጠላት ብዙ ነገር እያለ ግን እግዚአብሔር በድል እየመራ ነው ምድሪቷን። አሁን በህዝባችሁ ፊት አመሰግናለሁ። ጌታ ይባረክ፣ ስሙ ይባረክ። የረዳን ይባረክ፣
ተወዳጁ አርቲስትና የኦርቶዶክስ እምነት ተከታይ እንዲሁም በእምነቱ ውስጥ ዘማሪ የሆነው አርቲስት ይገረም ደጀኔ እውነት ጴንጤ ሆኗል? ለምንስ ፕሮቴስታንት ቤተ ክርስቲያን ገብቶ ዘመረ? የምታደምጡት ይሆናል። የክብርት ቀዳማዊት እመቤት ዝናሽ ታያቸው አባበልከኝ የተሰኘው የአልበም ምርቃት ላይ የተከሰቱ ክስተቶችንም ሰብሰብ አድርገን ወደ እናንተ የምናደርስ ነው የሚሆነው። ቤተኞች ነን። ለቻናላችን አዲስ የሆናችሁ ሰዎች subscribe ማድረጉን እንዳይረሱ፣ እንዲሁም አዳዲስ ቪዲዮ እንዲደርሳችሁ የደውል ምልክቱን ይጫኑ። አብራችሁን ቆዩ። አርቲስት ይገረም ደጀኔ እጅግ ተወዳጅና አመለሸጋ ከሚባሉ ሰዎች መካከል ነው። አርቲስት ይገረም በብዙ የፊልም፣ የቲያትርና የማስታወቂያ ስራዎች አንቱታን ካተረፉ አርቲስቶች ተርታም አንዱ ነው። ከሙያው በተጨማሪም በኦርቶዶክስ እምነት አማኞች ዘንድም በዝማሬው ይታወቃል። ታዲያ አርቲስቱ ከዚህም ባሻገር በብዙ የበጎ አድራጎት ተግባራት ላይም በመሳተፍና ከሕዝብ ዘንድ ያገኘውን እውቅናና ክብር ለዚህ ተግባር ሲያውለው ተመልክተናል።
ከቅርብ ጊዜያት ወዲህ ደግሞ ከሜሪጆ የበጎ አድራጎት ጋር በመሆን ከሙያ አጋሮቹ ጋር ሰፊ ስራን በመስራት ይገኛል። ከዚህም ጋር ተያይዞ በተለያዩ የእምነት ተቋማት በመገኘት ስለ በጎ አድራጎት ማብራሪያ በመስጠት ገንዘብ በማሰባሰብ ላይም ይገኛሉ። ታዲያ ከዚህ ቀደም በኤፍቢአይ ቤተ ክርስቲያንና ፓስተር እንዳለ ወልደ ጊዮርጊስን በማግኘት ይህንን በጎ ተግባር ፈጽመዋል። አሁንም ፓስተር እንዳለ መጋቢ በሆነበት ቤተ ምሕረት ቤተ ክርስቲያን አገልጋይ ዮናታን አክሊሉ በተገኘበት ኮንፈረንስ ላይ ይህ አርቲስት ተገኝቶ የራሱን እምነት ማለትም የኦርቶዶክስ ተዋሕዶን ዝማሬ ዘምሯል። ይህ ማለት ግን አርቲስት ይገረም ደጀኔ ሃይማኖቱን ቀይሯል ማለት አይደለም። ባሳለፍነው ሳምንት እሁድ በሆሳና ከተማ በሚገኘው ቤተ ምሕረት በተባለው የወንጌላውያን አማኞች ቤተ ክርስቲያን ከሜርጆ የእርዳታ ድርጅት አምባሳደርነት ገቢ ማሰባሰቢያ በሚደረግበት ፕሮግራም ላይ ተገኝቶ የነበረው አርቲስት ይገረም ደጀኔ በዝግጅቱ ላይ የቤተ ክርስቲያኒቱ መጋቢ ከሆነው ፓስተር እንዳለ ወልደ ጊዮርጊስና ተጋባዥ እንግዳ ከነበረው አገልጋይ ዮናታን አክሊሉ የዘምርልን ጥሪ ይቀርብለታል። አርቲስቱም ፈቃደኛ በመሆን ወደ መድረኩ በመውጣት በኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ከዘመራቸው መዝሙሮች መካከል አንዱን ዘምሮ ይወርዳል።
ክርስቶስ እግዚአብሔር ነው። ነፍሱን ለወዳጆ የሚሰጥ ለናዝሬት የሚሞት።
እነ ካልሞቀ ደስ አይለንም የይገረም ደጀኔ ድርጊት እንደ ነውር ሲያራግቡት በማህበራዊ ሚዲያ ላይ እናስተውላለን። ሃይማኖት አስቀየሩት፣ በረከሰ ቦታ ቆመ፣ ከነሱ ጋር ዘመረ፣ ሲያናፍሱት ከነበሩት ከንቱ አሉባልታዎች መካከል በጥቂት ነው። እንግዲህ እነሱን ነገሩን በመልካም ተቀብለው ወደውና ፈቅደው መድረኩን ሰጡት። እሱም የራሱን እምነት ዝማሬ ዘመረ። ታዲያ እዚህ ጋር ምኑ ነው ጥፋቱ? ፍርዱን ለእናንተ ትተናል።
ክርስቶስ እግዚአብሔር ነው። ነፍሱን ለወዳጆ የሚሰጥ ለናዝሬት የሚሞት።
ቤተኞች ነን። አዳዲስና ወቅታዊ ታማኝ የሆኑ መረጃዎችን ለማግኘት ቤተኛ ቲዩብ ላይ ቤተሰብ ይሁኑ። ቸር ያቆየን።